ተመልካቾቻችን፣ በዚህ ሳምንት ከወለጋው ግጭት ጋር ተያይዞ እየወጡ ስላሉ ሐሰተኛ ምስሎችና በዚምባብዌ 70% የሚሆኑ አባቶች የራሳቸውን ልጅ እያሳደጉ አይደለም ስለመባሉ
እንዲሁም ስለ አወዛጋቢው የዶክተር ቴድሮስ አድሃኖም የምረቃ ጋውን ይዘንላችሁ ቀርበናል። ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ የሀቅ ቼክ ፕሮግራማችን አሁን ጀምሯል። አብረናችሁ የምንቆየው እኔ ርሆቦት አያሌው እንዲሁም ባልደረባዬ ኪሩቤል ተስፋዬ ነን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ኪራ።
ሰላም ሮቢ፣ እንዴት ነሽ?
አለን አለን። እንግዲህ በዚህ ሳምንት ከያዝናቸው የተለያዩ መረጃዎች መካከል ዋና ዋናዎቹ የምንለውን ይዘን ቀርበናል። እስኪ አንተ ጋር ካለውን ጨምር።
በጣም ጥሩ። እንግዲህ እኔ ጋር ካለው ከመጀመሪያው መረጃ ስንጀምር፣ ያው ሮቢ እንደምታውቂው ባለፉት በዘመናት መካከል ማለት እንችላለን በኢትዮጵያ ውስጥ የተለያዩ የእርስ በርስ ግጭቶችና ጦርነቶች ሲከሰቱ ቆይተዋል። በተለይ ደግሞ ከ1960ዎቹ አጋማሽ ጀምሮ እስከ 1980ዎቹ መጨረሻ አካባቢ ድረስ ጦርነቶች እንደነበሩ የምናስታውሰው ነው። እንግዲህ ሌላው የቅርብ ጊዜ ትዝታችን የሚሆነው በሰሜናችን የሀገሪቱ ክፍል የተከሰተው በፌዴራል መንግስቱና በህወሓት መካከል የግጭት ነበር፣ ጦርነት ነበር። ከዛ በኋላ ደግሞ በኦሮሚያ በተለያዩ አካባቢዎች ላይ የተለያዩ ጥቃቶች እንደሚደርሱ ታጣቂዎች፣ መንግስትና ሌሎች አካላቶች በዛ specially በዚህ በወለጋ አካባቢ ጥቃት የሚያደርሰው የኦነግ ሸኔ ጦር ነው ወይም ታጣቂዎች ናቸው ሲሉ፣ ራሱን ደግሞ የኦሮሞ ነጻነት ሰራዊት ነኝ ብሎ የሚጠራው አካል ደግሞ አንዳንድ ጊዜ እኔ አይደሉም እያለ ማስተባበያዎችን የሚሰጥበት ሁኔታ ነበር። ለምሳሌ ያክል ሰኔ 11 ላይ የነበረው በምዕራብ ኦሮሚያ ጊምቢ ወረዳ ቶሌ ቀበሌ አካባቢ አንዳንድ መረጃዎች ዘርን መሰረት አድርገው የወጡ የተደረገ ጥቃት ነው እያሉ ነበረ። ያን ጥቃት መንግስትም ኦነግ ሸኔ ነው የገደለው፣ ጥቃቱን ያደረሰው ኦነግ ሸኔ ነው ሲል፣ ራሱ የኦሮሞ ነጻነት ሰራዊት ደግሞ እኔ ሳልሆን መንግስት ያስታጠቃቸው ሌሎች ታጣቂዎች ሚሊሻዎች ናቸው ብሎ በዓለም አቀፍ ቃል አቀባዩ በኩል በራሱ ዜናዎችን press release ኦችን በሚለቅበት የራሱ ድረገጽ ላይ ደግሞ እኔ አይደለሁም ብሎ ያስተባበለበት ሁኔታ ነበር። እንግዲህ ከዚህ ጋር ተያይዞ በወለጋ አካባቢ ጋር ተያይዞ እንግዲህ የተለያዩ ሀሰተኛ ምስሎች ሲወጡ ቆይተናል። ከዚህ በፊት በነበረን ፕሮግራማችንም ያስተዋልናቸውን ሀሰተኛ ምስሎች ይህ ትክክል ነው፣ ይህ ትክክል አይደለም እያለን ለተመልካቾቻችን ስናቀርብ ቆይተናል። ለምሳሌ በዚህ ሳምንት ያየነው አንድ በትዊተር account ላይ የተጋራ አንድ መረጃ ነበር። መረጃው ምንድን ነው የሚለው? በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ ውስጥ በመንግስት ታጣቂዎች የተገደሉ የአማራ ተወላጆች በማለት ሶስት ምስሎችን አያይዞ ነበር። እንግዲህ ከዚህ ካያያዛቸው ሶስት ምስሎች ውስጥ የመጀመሪያው Stop Amhara Genocide፣ የአማራ የዘር ጭፍጨፋን አቁሙ የሚል አንድ እንደ banner ማስታወቂያ ነገር አለ። ከዛ በተረፈ ደግሞ ሁለት ምስሎች ነበሩ። አንደኛው ምስል በተለይ ደግሞ የዚህ የሞቱ ሴቶችን የሚያሳይ አንድ ምስል ነበረ። ያ ምስል እንግዲህ ከዚህ በፊት የዛሬ ዓመት ማለት ነው 2013 ጥር 5 ላይ በአንድ ትዊተር account ላይ በመተከል ወረዳ ላይ የተደረገ ጭፍጨፋ ወይም ሁነት እንደሆነ አግኝተናል መረጃው። ስለዚህ ይሄ የቆየ መረጃ መተከል ላይ የዛሬ ዓመት የሆነውን አሁን ላይ ኦሮሚያ ወለጋ ውስጥ ቄለም ወለጋ ውስጥ እንደሆነ አድርጎ ሲተላለፍ የነበረ አንድ መረጃ ማስተውለናል። ስለዚህ ይህ መረጃ ሀሰት ነው። መረጃው እውነት ሆኖ ሳለ ነገር ግን የተጠቀሙት ምስል ሀሰተኛ ሆኖ አግኝተነዋል ማለት ነው። እንግዲህ ከዚህ አሁንም ከዚህ ከወለጋ እውነት ሳንወጣ አንድ ከ200 ሺህ በላይ ተከታይ ያለው የፌስቡክ ገጽ ያጋራው አንድ ምስል ነበረ። ከምስሉ አንድ መሬት ላይ ያለች አንድ ህጻን ልጅ የተንበረከከች አንገቷን የደፋች አንድ ህጻን ልጅን አያይዞ ከላይ ያያያዘው ጽሁፍ ምንድን ነው የሚለው? እዚህ ምስል ላይ የምትመለከቷት ልጅ የሩዋንዳ ኢማኩሊን ሳትሆን በአማራ ላይ የተደረገውን የዘር ጭፍጨፋ ልትነግረን የተረፈች የአማራዋ ኢማኩሊን ነች በማለት እንግዲህ አያይዞ ነበር። ከዚህ በተጨማሪ የተናገረው ምንድን ነው? ዓለም በተለይ በ1985 We Are the World የሚባል አንድ የአሜሪካ ዘፋኞች ሰብስበው ዓለምን ለማዳን፣ የተቸገሩትን ለማዳን campaign ዘመቻ ጀምረው ነበር። ይህንንም ጽሁፍ ተጠቅሞበታል። በ1985 ዓለም We Are the World ብሎ ያዳነውን ህዝብ የአሁኑ መንግስት እንግዲህ እየገደለው ነው፣ እየጨፈጨፈው ነው በማለት ጽሁፉን አያይዞ ነበር። እንግዲህ እኛም ምስሉን ለማጣራት ጥረት አድርገን ነበረ። እንግዲህ ያቺ ህጻን ልጅ በምስሉ ላይ እንደሚመለከቱት ተመልካቾቻችንም እቺ ህጻን ልጅ በእርግጥም በአሁን በወለጋ ውስጥ ያለን ጥቃት የሚያሳይ ሳይሆን ከዚህ በፊት በሩዋንዳ ውስጥ በሁቱና በቱትሲ በሁለቱ ጎሳዎች መካከል በተደረገ ግጭት ላይ የነበረ ምስል፣ በዛ ጊዜ የተነሳ ምስል እንደሆነ ማግኘት ችለናል። ከዚህ በተጨማሪ ይህ የሩዋንዳው ጥቃት እንዴት ነው የተከሰተው የሚለውን ለመናገር ያክል በ1986 መጋቢት 28 ቀን በሩዋንዳ ውስጥ የሩዋንዳው መሪና የብሩንዲው ፕሬዚዳንት በአውሮፕላን ውስጥ በነበሩበት ሰዓት ላይ የአውሮፕላኑ ከተመታ በኋላ ይሞታሉ ማለት ነው። ሁለቱም ፕሬዚዳንቶች ይሞታሉ። በዛ ጊዜ እንግዲህ የሁቱ የሬዲዮ ጣቢያ ያላቸው ሁቶች በሬዲዮ ጣቢያ ላይ ወጥተው በቱትሲ ጎሳ ላይ የዘር ማጥፋትን ያውጃሉ። ከዛ ሰዓት ጀምሮ እንግዲህ ለ3 ወር ወይም ደግሞ ለ100 ያክል ቀን ጭፍጨፋው ተካሂዶ ነበር። ወደ 1 ሚሊዮን የሚያክል የሩዋንዳ ሕዝብ እንግዲህ በዛ እልቂት ያለቀበት ሁኔታ ነው ያለው። ከዚህ ከሩዋንዳው ጋር ተያይዞ ቅድም መግቢያ ላይ እንደተናገርኩት ይህ የፌስቡክ post ም እቺ የምታዩት ህፃን ልጅ የሩዋንዳ ኢማኩሊን ሳትሆን የአማሯ ኢማኩሊን ነች ብሎ ነበረ። እቺ ኢማኩሊን ማን ነች የሚለውን ለመናገር ያክል ኢማኩሊን ከዚህ በፊት በሩዋንዳው ጭፍጨፋ ጊዜ እናቷን፣ አባቷን ከእንደገና ደግሞ ሁለቱን ወንድሞቿን በዚህ በሩዋንዳ ጭፍጨፋ አጥታ የነበረች አንድ እንስት ነች። ኢማኩሊን ማለት እንግዲህ በዚህ በሩዋንዳ እልቂት ጊዜ በጠባብ ቤት ውስጥ በአንድ ፓስተር ቤት ውስጥ ደብቋቸው እሷን ጨምሮ ከስምንት ሴት ጋር በጣም ጠባብ በሆነች አንድ የመጸዳጃ ቤት ውስጥ ለ3 ወር ያክል ተደብቀው ያመለጡበት ሁኔታ ነበረ። ኢማኩሊን ከዛ በኋላ ከ3 ወሩ መደበቅ በኋላ ከወጣች በኋላ እንግዲህ ስለዛ ሁኔታ እንዴት እንደተረፈች፣ ከዛ ከእልቂቱ እንዴት እንደተረፈች፣ ሰዎች ሲሞቱ ያየችበትን ሁነት እንግዲህ ተመልካቾቻችንም በ screen ላይ እንደሚመለከቱት መጽሐፍ ጽፋለች። እንግዲህ የጻፈችው መጽሐፍ ኢማኩሊን ኢሊባጊዛ Left to Tell፣ ነገሩን ያለፈውን ነገር ለመናገር የተረፈች እንስት እንደሆነች መጽሐፍ ጽፋለች። ስለዚህ በተለያዩ ቪዲዮዎች ላይ በተለያዩ እንደ ስለነበረው ሁነት ትናገራለች በተለያዩ መድረኮች ላይ እየዞረች። ስለዚህ ኢማኩሊ ማን ነች ብለው እንግዲህ ሰዎች ተመልካቾቻችን ከጠየቁ በሩዋንዳ እልቂት ጊዜ ከሩዋንዳው ጭፍጨፋ ከሁቱና ከቱትሲ ግጭት ተርፋ የነበረች፣ ለ3 ወር ያክል በጠባብ ቤት ውስጥ ከስምንት ሴቶች ጋር ተደብቃ ያንን ወቅት ያለፈች ሴት እንደሆነች ሊገነዘቡ ይገባል። ስለዚህ መጀመሪያ ላይ እንደተናገርነው ይህ ምስል ሐሰት እንደሆነ፣ በወለጋ ውስጥ ወይም ደግሞ የአማራ ተወላጅ የሆኑ ሰዎች የሞቱበትን ሁነት እንደማያሳይና ይልቁንም በሩዋንዳ የተደረገን ሁነት እንደሚያሳይ ለመናገር እንወዳለን።
እንግዲህ ከዚሁ ከወለጋው ግጭት ጋር ተያይዞ መንግስት እርምጃ እየወሰደ እንደሆነ በተለያየ አጋጣሚ ሲናገር ቆይቷል። ከቅርብ ጊዜ ወዲህም ደግሞ እስከ ወዲያኛው ወይም እስከ መጨረሻው ለመደምሰስ የኦነግ ሸኔን ኃይል ወይም ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ኃይል ለመደምሰስ እርምጃ እየተወሰደ እንደሆነ ሲነገር ቆይቷል። ያን ተከትሎም ሰሞኑን በማህበራዊ ሚዲያ ላይ ሲዘዋወር የነበረ አንድ መረጃ ነበረ። እንግዲህ በማህበራዊ ሚዲያ ላይ ይህንን ተከትሎ የተለያዩ መረጃዎች እየወጡ ይገኛሉ። እሱም ጠቅላይ ሚኒስትሩ ወደ ወለጋ ዘምተዋል በመባል የተለያዩ ምስሎችም እየተጋሩ ነበረ። አንዳንዶቹ መረጃዎች እንደውም ህወሓትን ለመደምሰስ ወይንም ደግሞ በሰሜኑ ጦርነት ወቅት ጠቅላይ ሚኒስትሩ ወደ ጦር ግንባር ሄደው እንደነበረ በመጥቀስ አሁንም ደግሞ በተመሳሳይ ሁኔታ እስከ ወዲያኛው ኦነግ ሸኔን ለመደምሰስ በተመሳሳይ ሁኔታ ዘምተዋል ወይም ደግሞ ወደ ወለጋ ሄደዋል እየተባሉ ነው እነዚህ ምስሎች የሚጋሩት። አንዳንዶቹ ምስሎች እንግዲህ ያኔ በሰሜኑ ጦርነት ወቅት የተነሱ የጠቅላይ ሚኒስትሩ ምስሎች እንደሆኑ አግኝተናል እና አሁን ላይ ወለጋ መሆናቸውንም ደግሞ እንደማያረጋግጡ ለማወቅ ችለናል። ሌሎቹ ምስሎች ደግሞ አሁን በተለይም ደግሞ በስፋት ሲዘዋወር የነበረው በስክሪኑ ላይ የምታየው ሰው የጦር ሜዳ መነጽር ይዟል እና ሙሉ ለሙሉ ፊቱ አይታይም። ሆኖም ግን በወለጋ ናቸው ጠቅላይ ሚኒስትሩ እዛ ናቸው በማለት ደግሞ ይህንን ምስል ሲያጋሩ ነበር ማለት ነው። ምስሉ እንግዲህ ለማጣራት ባደረግነው ጥረት የተወሰደው የቀድሞ የደቡብ ወሎ ዞን አስተዳዳሪ ከነበሩት ከአቶ ሰይድ መሐመድ የፌስቡክ ገጽ ላይ ነበረ። እንግዲህ ምስሉም የሚያሳየው እሳቸውን እንደሆነ ለመረዳት ችለናል። አቶ ሰይድ መሐመድ ይህንን ምስል ከተለያዩ ሀሳቦች ጋር በተለያዩ ጊዜያት በተደጋጋሚ ፌስቡክ ላይ ለቀውት ነበረ። እንደውም ለመጀመሪያ ጊዜ ለቀውት የነበሩት ነሐሴ 30 ቀን ነበረ። ከዛም በኋላ ጥቅምት 20 ቀን ደግሞ እንዲሁ በተለይ ከጦርነቱ ወይም ደግሞ ከሰሜን ላይ ከነበረው ጦርነት ጋር በማያያዝ ይህንን ምስል ሲያሰራጩ እንደነበረ ወይም ደግሞ ለቀውት እንደነበረ ለማወቅ ችለናልና ከጉዳዩ ጋር ወይም ደግሞ እንደውም ከጠቅላይ ሚኒስትሩም ጋር የማይገናኝ መሆኑን እንዲሁም ወለጋ ናቸው የሚባለውንም ወሬና ጭምጭምታ መረጃዎች ማረጋገጥ የማይችል ምስል እንደሆነ ለማወቅ ችለናል። በተለይ እንደዚህ አይነት ግጭቶች በሚኖሩበት ጊዜ ከሰሜኑ ጦርነትም ለመማር እንደምንሞክረው አሁንም እያየን ባለንበት ሁኔታ መረጃዎቹ ልክ ሆኑም አልሆኑም ወይም ደግሞ ትክክለኛ ግጭቶች ሊኖሩ ይችላሉ፣ የሰው ሕይወት ጠፍቶ ሊሆን ይችላል። ግን እንደ ማስረጃነት የሚቀርቡ ምስሎችና ቪዲዮዎች እንደውም በሌሎች አካላት የመረጃውንም እውነትነት ለማሳጣት ወይም ደግሞ ለማዳፈንም ጥቅም ላይ እንደሚውሉ እናያለን። ወይም ሀሰተኛ ምስሎችን በሚጠቀሙ ጊዜ አንዳንድ ሰዎች ያንን incident ወይም ያንን ግጭት፣ ያንን እልቂት፣ ያንን ውድመት ለማሳየት ሀሰተኛ ምስሎችን በሚጠቀሙ ጊዜ እንደውም ውሸት ነው፣ ይኸው የውሸት ምስል እየተጠቀሙ ነው እያሉ ደግሞ campaign ሲያደርጉ እናስተውላለን። እና ስለዚህ ምን ትላለህ?
አዎ፣ እንግዲህ ሮቢ፣ ሁልጊዜ የምንናገረው ነገር ነው ይህ። በአንድ አካባቢ ግጭት ተከስቶ እልቂት ተከስቶ እያለ የዛን ነገር ይደግፋል በማለት በቸልተኝነት ማለት በሚቻል መልኩ ከሌላ ሀገር እያመጡ ወይም ደግሞ የቆየ ምስልን እያመጡ በዚህ ቦታ የሆነው ይህ ነው ተመልከቱ በማለት እንግዲህ ሲጋራ ብዙ ጊዜ ያስተውለናል። እንግዲህ በዚህ ሀሰተኛ መረጃ በማሰራጨት ሂደት ውስጥ አክቲቪስት የምንላቸው፣ የፖለቲካ ፓርቲዎች የምንላቸው፣ ሁሉም የትኛውም ግለሰብ በዚህ ሂደት ውስጥ ተሳታፊ ሆኖ ነው የምናገኘው። ስለዚህ ይህ መረጃን ሲያጋሩ በዛ ቦታ ቅድም እንደተናገርሽው በዛ ቦታ የሆነው ሁነት እያለ፣ እውነታው እያለ፣ ነገር ግን የሌላ ቦታ ከዚህ በፊት የነበረ ምስል አምጥቶ አሁን እንደሆነ አድርጎ መጠቀም በአንድም ሆነ በሌላ መልኩ ሰውን እንደሚያሳስትና እውነታነቱን የማጥፋት ሂደትን ነው የሚያስመስለው ማለት ነው።
እውነት ነው። አሁን ሁሌ እንደምንለው ጥንቃቄ መደረግ አለበት። ሌላኛው መረጃ እንግዲህ ይህ ወቅት እንግዲህ የምርቃት ወቅት መሆኑን እናውቃለን። በተለያዩ ዩኒቨርሲቲዎች አገር ውስጥም በውጭም ባሉ ዩኒቨርሲቲዎች ምርቃቶች ወይም ደግሞ የዩኒቨርሲቲ ተማሪዎች የማስተርስም የዲግሪ ምርቃቶች የሚካሄድበት ወቅት ነው። እንግዲህ ስለ ምርቃት በምናወራ ጊዜ እንግዲህ የተለመደው በምስልም የምናያቸው የምርቃት ጋውኖች አሉ፣ ወይም ደግሞ በምርቃት ወቅት የሚለበሱ ለየት ያሉ አልባሳቶች አሉ። ስለዛ የምንዳስስ ይሆናል። በዚህ ሳምንት አነጋጋሪ ስለነበረ ጉዳይ ነው የምናወራው። እንግዲህ የተለያዩ ዩኒቨርሲቲዎች የአለባበስ ስነ ስርዓታቸው ወይም በምርቃት ወቅት የሚለበሰው ጋውናቸው የተለያየ አይነት ስነ ስርዓት አለው። አንዳንዴ ከትምህርት ደረጃው አንጻር ሊሆን ይችላል፣ ወይም ከማዕረጋቸው አንጻር፣ ከትምህርቱ አይነት አንጻር፣ እንዲሁም ደግሞ ካላቸው ባህልና ከዩኒቨርሲቲው ካለበት ሀገር ባህልና ትውፊት የተነሳ የሚለያይበት ሁኔታ አለ። እኛ ሀገር እንግዲህ የተለመደው በብዛት ጥቁር ጋውን፣ ልሙጥ ጥቁር ጋውን ላይ እንደ ትምህርት ደረጃና እንደ ትምህርት አይነቱ እንዲሁም እንደ ዩኒቨርሲቲው አይነት የሚደረጉ የተለያዩ ሪቫኖች አሉ። አንዳንዶቹ እንደ ጃኖ ከትከሻ ላይ የሚወርዱ ናቸው። አንዳንዶቹ አንገት ላይ የሚደረጉ ወይም የማስተርስ በሚሆንበት ጊዜ እንደ scarf አንገት ላይ ብቻ የሚንጠለጠል ነው። የ PhD ወይም ደግሞ የዶክትሬትን በምንመለከትበት ጊዜ ደግሞ አንገት ላይ እንደ scarf ያለ ሆኖ ከዛ ደግሞ ወደ ታችም የሚወርድ ወይም ደግሞ እስከ እግሩ ድረስ ደግሞ የሚወርድ ሌላ color ያለው ደግሞ ጥቁር ጋውን ላይ እንደዛ አይነት አለባበስ ስነ ስርዓቶች አሉ። የውጭ ሀገር የተለያዩ ዩኒቨርሲቲዎችንም የአለባበስ ስነ ስርዓት ለማየት ሞክረን ነበረ። የል ዩኒቨርሲቲ የሚባለው ወይም በአሜሪካ Ivy League ወይም ከሚባሉት ወይም ትልልቅ ዩኒቨርሲቲዎች ከሚባሉ ስመጥር ዩኒቨርሲቲዎች ውስጥ አንደኛው ነው። እንግዲህ ለዲግሪ ጋውናቸው ብቻ ራሱ በ color የተለያየ አይነት ሪቫኖችን እንዲሁም ደግሞ የተለያየ አይነት መነሳንሶች ሁሉ እንዳላቸው ለማየት ችለናል። ለምሳሌ ለመጥቀስ የሳይንስ ተመራቂ በእነሱ ያው እንደኛ ሀገር field ኡ ላይ ሊለያይ ይችላል ወይም ከኛ ሀገር ጋር የሚመሳሰል ባይሆንም የሳይንስ ተመራቂ በሚሆንበት ጊዜ ቢጫ ወይንም ደግሞ ወርቃማ hood እንደሚያደርጉ ለመረዳት ችለናል። የህግ ከሆነ purple የምንለው ወይም ደግሞ ወይን ጠጅ የምንለው አለ። Public health ወይም ደግሞ የህብረተሰብ ጤና ሲሆን ደግሞ ፈዛዛ የሆነ pink የሚመስል color ያደርጋሉ። PhD ወይም ደግሞ philosophy master የምንለው ወይም ደግሞ በ philosophy በፍልስፍና ማስተራቸውን ለሚያገኙ ሰዎች ደግሞ እንደውም ጋውኑ ጥቁር ሳይሆን blue black የምንለው ወይም ደግሞ ጠቆር ያለ ሰማያዊ፣ ወደ ጥቁር የሚያደላ ሰማያዊ የሆነ ጋውን፣ እጁ ላይ ጥቁር የተለያዩ ምልክቶች ያሉበት ጋውን እንደሚለብሱ ለመረዳት ችለናል። ይህ የሚያሳየው ዩኒቨርሲቲው የራሱ የሆነ style።
ወይም ይሄ dark blue ወይም blue black ያልኩ color እንደውም Yale blue በመባል ይታወቃል። ወይም የዩኒቨርሲቲው የሎጎ ምልክት አይነት ሰማያዊ ነው። ሌላኛው UCLA ወይም ደግሞ የ University of California ን ደግሞ በምናይበት ጊዜ እንደውም አንዳንዴ ጋውኑን ሁሉ አሁን ዲግሪ በሚሆንበት ጊዜ ጋውኑ ክፍት ነው የሚሆነው፣ አይዘጋም ወይም ደግሞ ጋውኑ አይቆለፍም። በቁመት ከዲግሪና master የጋውኑ ቁመት ራሱ ይለያያል። የሚያረጉት መነሳንስ ይለያያል። የጋውኑ style ይለያያል። ብዙም ያለያየው ነገር አለ ማለት ነው። እንግዲህ ይህንን ሁሉ ያነሳውበት ምክንያት ምንድን ነው? በዚህ ሳምንት አነጋጋሪ የነበረ አንድ ጉዳይ ነበረ። እሱም ከዓለም ጤና ድርጅት ዳይሬክተር ከሆኑት ከዶክተር ቴድሮስ አድሃኖም ጋር በተያያዘ በተለይም አንድ የክብር ዲግሪ በተሰጣቸው ወቅት በዚህ ሳምንት የለበሱት ጋውን ነበር አነጋጋሪ የነበረው። በምስሉ ላይ ማየት እንደሚቻለው እንግዲህ የለበሱት gown scarlet የምንለው ወይም ደግሞ የቀይ አይነት color ያለው እንዲሁም አንገቱ ላይ ደግሞ ቢጫ ሪቫን ያለው የጋውን ነበር የለበሱት። እሱን ጋውን ደግሞ የለበሱበት ምክንያት ለትግራይ ወይም ደግሞ ለህወሓት ድጋፍ ለማድረግ ነው እየተባለ የተለያዩ መረጃዎች ሲሰራጩ ነበረ። እንግዲህ ዶክተር ቴድሮስ ይህንን የክብር ዲግሪ ያገኙት ከኤደንበርግ ዩኒቨርሲቲ ነው። ኤደንበርግ ዩኒቨርሲቲ ስኮትላንድ ውስጥ የሚገኝ አንድ ታዋቂ ዩኒቨርሲቲ ነው። ይህንንም ሽልማት ወይም ደግሞ የክብር ዲግሪ ሊያገኙበት የቻሉት በዓለም አቀፍ ደረጃ ለነርሶችና ለሚድዋይፎች ወይም ለአዋላጅ ነርሶች እያደረጉ ባሉት አስተዋጽኦ እውቅና ለመስጠት ታስቦ ነው። ዩኒቨርሲቲውም በዛ ወቅት ደግሞ ነርሶችን እያስመረቀ የነበረበት ሁኔታ ነበር ያለው። እንግዲህ እነዚህ የሚሰራጩ መረጃዎች የዶክተር ቴድሮስን ምስል ብቻ ሳይሆን ሌሎች ታዋቂ ሰዎችንም ምስል እያያያዙ ነበር የሚጋሩት። ከነዛም ውስጥ የህንድ ፊልም ተዋናይ የሆነውን ወይም የህንድ actor የሆነውን ሻሩክ ካንን፣ የእግር ኳስ ተጫዋች ታዋቂ እግር ኳስ ተጫዋች የሆነውን ፔሌን እንዲሁም ደግሞ የካናዳ ጠቅላይ ሚኒስትር የሆነውን ጀስቲን ትሩዶን ምስል ደግሞ አንድ ላይ በማያያዝ እንደውም ቴድሮስ አድሃኖምን ወይም ዶክተር ቴድሮስን ተከትለው ለትግራይና ለህወሓት ድጋፋቸውን እያሳዩ መሆናቸውን በማያያዝ ማህበራዊ ሚዲያ ላይ ሲሰራጩ ነበር ማለት ነው። ሆኖም ግን እንግዲህ እውን ዶክተር ቴድሮስ ለትግራይ ወይም ደግሞ ለህወሓት ድጋፍ ለማድረግ ነው ወይ ያንን ልብስ የለበሱት የሚለውን ለማጣራት ሞክረን ነበር። ከዛም ለመረዳት እንደቻልነው ይህ የአለባበስ አይነት ወይም ደግሞ የዩኒቨርሲቲው የአለባበስ አይነት አንደኛው የክብር ምርቃት ወይም ደግሞ የክብር ሽልማት፣ የክብር ዲግሪ ለሚሰጣቸው ሰዎች ሁሉ የሚያለብሰው የልብስ አይነት መሆኑን ለመረዳት ችለናል። እንግዲህ የተለያዩ ዩኒቨርሲቲዎች ተማሪዎቻቸው ላልሆኑ ሰዎች የክብር ዲግሪ፣ የክብር ዶክትሬት ሲሰጡ ቆይቷል። እኛም ሀገር የምናስተውለው ነው። አምና ያሳለፍነው አመት ለአርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ከጎንደር ዩኒቨርሲቲ ተመሳሳይ አይነት የክብር ዶክትሬት ተበርክቶለት ነበረ። ዘንድሮ ደግሞ በውጭ ሀገር ታዋቂ የሆነችው ዘፋኝ ቴይለር ስዊፍት ለምሳሌ ከኒውዮርክ ዩኒቨርሲቲ ተመሳሳይ የክብር ዶክትሬት አግኝታለች። So እንደዚህ አይነት trend ኦች ወይም ደግሞ እንደዚህ አይነት አዝማሚያዎች በሁሉም ሀገራት በተለያዩ ዩኒቨርሲቲዎች የሚደረጉ ነገር ናቸው። ከ normal ተማሪ ወይም ደግሞ ከቋሚ ተማሪዎችም የምርቃት ጋውን የተለየ ጋውን ነው ለእነዚህ ሰዎች የሚሰጣቸው ወይም የሚለብሱት። ያን ተከትሎ ነበረ ኤደንበርግ ዩኒቨርሲቲ ለዶክተር ቴድሮስ አድሃኖም የክብር ዲግሪውን በሰጠ ጊዜ ያንን ልብስ ያለበሰው ማለት ነው። ልብሱ ከ1980ዎቹ በፊት ጀምሮ ራሱ ሲለበስ የቆየ ልብስ ነው። እንደውም የልብሱንም ወይም ደግሞ የጋውኑን አመጣጥ በምንመለከትበት ጊዜ የስኮትላንድ የንጉሳዊ አለባበስ ወይም ደግሞ የስኮቲሾች አለባበስን መሰረት ያደረገ የ color ና የአለባበስ ምርጫ እንደሆነ ለመረዳት ችለናል። ሌሎችም እዛ ዩኒቨርሲቲ ውስጥ በተለያየ color እንደሚለያይ፣ በትምህርት ደረጃ እንደሚለያይ website ኣቸው የዩኒቨርሲቲ website ላይ ለመረዳት ችለናል። እንግዲህ ቅድም የጠቀስናቸው ታዋቂ ሰዎችም ደግሞ በተለያየ ጊዜያት ከኤደንበርግ ዩኒቨርሲቲ የክብር ሽልማት ያገኙ መሆናቸውን ለመረዳት ችለናል። እንደውም ከነዛ ከተሸለሙ ሰዎች መካከል ደግሞ የቀድሞ አሁን በሕይወት የሌሉት የዚምባብዌ ፕሬዚዳንት የሆኑት ሮበርት ሙጋቤም ተሸልመው ከዛን ደግሞ ከቆየ በኋላ በተለይ የዚምባብዌ ኢኮኖሚ በጣም እየወደቀ የመጣው በሳቸው ምክንያት ነው በሚለው ትችት ምክንያት እንደተቀሙ የክብር ሽልማታቸውንም ለማወቅ ችለናል።
እንግዲህ እንግዲህ አሁንም ከዚህ ከዚምባብዌ ከሙጋቤን ካነሳሽ ቀጣዩ መረጃችንም ወደ ዚምባብዌ ነው የሚወስደን። መረጃችን ምንድን ነው የሚለው? 70% የሚሆኑ የዚምባብዌ ወንዶች ወይም ደግሞ አባቶች የራሳቸው ያልሆነ ልጅን ነው የሚያሳድጉት በማለት እንግዲህ ይህ መረጃ ሲዘዋወር ነበር። ወንዶቹ አሊያም በሴቶቹ ተጭበርብረው ነው ወይም ደግሞ በሕክምና ስህተት በሆስፒታል ውስጥ በተከሰተ ስህተት ነው እንግዲህ የራሳቸው ያልሆነውን ልጅ እያሳደጉ ነው በማለት ሲጋራ ነበር። ሰኔ 2 2011 ላይ ኤክስፔዲት ዲኤንኤ ዚምባብዌ የተባለ አንድ የዲኤንኤ ምርመራ የሚያደርግ ድርጅት እንደ ዜና አድርጎ ያወጣው መረጃ ነበር። 60% የሚሆኑ የዚምባብዌ አባቶች ተሸውደዋል፣ በሴቶች ወይም በሚስቶቻቸው ተሸውደዋል በማለት ነበር እንግዲህ ይህ መረጃ ሲያሰራጭ የነበረው። አሁን እነዚህ ቁጥሮች መጀመሪያ ላይ መግቢያ ላይ እንደተናገርኩት 70% ነው ያልኩት። አሁን ደግሞ ይህ የዲኤንኤ ምርመራ ተቋም 60% ነው ያለው። ይሄ የቁጥሩ ጉዳይ በአመታቶች እንግዲህ የተለያየ መረጃዎች ነበር ሲወጡ የነበሩት። ለምሳሌ ከ2015 ከ2019 በተደረገ መረጃ በወጣ መረጃ ቢያንስ በአመት ውስጥ አንድ ጊዜ እንደዚህ አይነት አወዛጋቢ ቁጥሮች ይወጣሉ። የዲኤንኤ ምርመራ ውስጥ የዚምባብዌ አባቶች የራሳቸውን ያልሆነ ልጅ ነው የሚያሳድጉት በማለት ማለት ነው። እንግዲህ ከ30 እስከ 72% ልዩነት ነበር። የሆነ አመት ላይ 30% የሚሆኑ አባቶች እንደዚህ እንደዚህ፣ ከእንደገና 72%፣ በዚህ በሁለቱ ቁጥሮች መካከል የተለያዩ መረጃዎች ሲወጡ ቆይተዋል። ለምሳሌ በ2015 ሄራልድ ጋዜጣ የተባለ የዚምባብዌ ማለት ነው ያወጣው መረጃ 72% የሚሆኑ ወንዶች ተሸውደዋል በማለት ነው እንግዲህ በ headline ኑ አውጥቶ በአርስተ ዜናው ላይ አውጥቶ እንግዲህ ይህ መረጃ ሲያጋራ የነበረው። ከዛ በመቀጠል ሰንደይ ኒውስ የሚባል ጋዜጣ ደግሞ 30% የሚሆኑ አባቶች ተሸውደዋል፣ የተፈጥሮ አባታቸው አይደለም፣ ስለዚህ እናቶቻቸው ሸውደዋቸዋል የሚል አርዕስን ተጠቅሞ ነበር። ነገር ግን ልክ እንደኛ መረጃን የሚያጣሩ ተቋማቶች አሉ ዚምባብዌ ውስጥ ማለት ነው። እነዚህ ተቋማቶች ዚምፋክት ይባላሉ። ስለዚህ ይህን መረጃ ይህን headline በተደጋጋሚ ሲመለከቱት እንግዲህ የዚህን መረጃ እውነታነት ለማጥራት ጥረት አድርገው ነበረ። እንግዲህ ምንድን ነው ያገኙት? አብዛኞቹ ሚዲያዎች የዚህ የአባትነትን ምርመራ የ paternity test የምንለውን መጭበርበር ጋር ተያይዞ ቁጥሮች ሲወጡ የሚያዩዋቸው ከዲኤንኤ ተቋማቶች፣ ከዲኤንኤ ምርመራ ከሚያደርጉ ተቋማቶች ብቻና ከፍርድ ቤት ከሚሄዱ case ኦች ብቻ ነው እንግዲህ እነዛ መረጃዎች ሲወጡ የነበረው ማለት ነው። አብዛኞቹ የዘረመል ምርመራዎች የሚደረጉት አባቶች ጥርጣሬ ሲገባቸው ነው። ይሄ ልጅ የኔ ነው ወይ የኔ አይደለም የሚሉ ጥያቄዎች ሲገቡ ነው እንግዲህ ወደ እንደዚህ አይነት ቦታ የሚሄዱት ማለት ነው። የሆነ ሰዓት ላይ ፍርድ ቤት እንደዚህ አይነት ውዝግቦች ወደ የክስ መዝገቦች ሲመጡ ወደ ፍርድ ቤት 11 sample ኦችን ወደ ዲኤንኤ መመርመሪያ ተቋማቶች ልኮ ነበር። ከላካቸው 11ዱ የምርመራ ጥያቄዎች መካከል 11ዱም negative ሆነዋል። 11ዱም የሄደው case የልጆቻቸው አባታቸው አይደለም የሚያሳድጋቸው ማለት ነው። ያ ደግሞ በጣም በቃ ይህ መረጃ በጣም እንዲስፋፋ ምክንያት ሆኖት ነበር። እንግዲህ እነዚህ የዲኤንኤ ተቋማቶች አንደኛ ቢዝነስ ነው የሚሰሩት፣ ገንዘብ ማግኛ መንገድ ነው። ያ ማለት ምን ማለት ነው? ለምሳሌ ዚምባብዌ ውስጥ ያገኘነው መረጃ የእነዚህ የምርመራ ተቋማቶቹ ከ250 ዶላር እስከ 1500 ዶላር ለምርመራው ብቻ ያስከፍላሉ። ይህ ማለት ትልቅ ገንዘብ ነው፣ ለምርመራ የሚወጣው ገንዘብ ማለት ነው። ስለዚህ አንደኛ ቢዝነስ ነው የከፈሉት፣ ከእንደገና የሚያወጡት ማስታወቂያዎች፣ ይህንን የሚጋብዙበት፣ ሰዎች እንዲመረመሩ የሚጋብዙበት መንገድ በጣም የሚገርም ነው። ለምሳሌ አንደኛው ያገኘነው ማለት ነው ወንዶች የአባትነት ምርመራ ወይም የ paternity test እስካላደረጉ ድረስ ምንም ዋስትና እንደሌላቸው፣ ልጆቻቸው የራሳቸው መሆኑን ዋስትና እንደሌላቸውና ኤክስፔዲት ዲኤንኤ ዚምባብዌ የሚባለው የምርመራ ተቋም ደግሞ በተመጣጣኝ ዋጋ አዘጋጅቶ በቃ ለሕሊና እረፍት ራሱ እንዲሆናችሁ መታችሁ ተመርመሩ አይነት የሚል ማስታወቂያ ሁሉ ሲያጋራ ነበር።
እንደውም ተጠራጣሪ ነው የሚያደርገው ልጁን አምኖ እያሳደገ ያለን አባት ይሄን ነገር ለምን አልሞክረውም ብሎ ይጋብዛል እንዲጠራጠር።
በትክክል። ሌላኛው ደግሞ ግሎባል ዲኤንኤ የሚባል ሌላ ተቋም ደግሞ ምንድን ነው ያለው? የአባቶች ቀን ላይ Happy Father's Day የሚል ጽሁፍን በማያያዝ ልጁ በእርግጥ የእርስዎ ነው በማለት ጥያቄ ምልክት አድርጎ መጥተው መመርመር አለባችሁ በማለት ነው እንግዲህ ሲያጋራ የነበረው። ስለዚህ ይህ ጥርጣሬ ውስጥ ይከታል። የትኛውንም ሰው ጥርጣሬ ይከታል። ቅድም እንደተናገርኩት እነዚህ የዲኤንኤ የዘረመል ምርመራ ድርጅቶች አንደኛ ገንዘብ ነው የሚያገኙት፣ ሁለተኛ እንደዚህ አይነት ሰውን ጥርጣሬ ውስጥ የሚከት፣ ከእንደገና ትዳርም ሊያፋታ ብዙ ነገር ላይ የሚያስደርስ ነገሮችን እየተጠቀሙ ነው እንግዲህ ሲኖሩ እስካሁን የቆዩት ማለት ነው። ዚምፋክቶች ግን በመጨረሻ ላይ ለዚህ የሰጡት ድምዳሜ አለ። አንደኛ ምንድን ነው ያሉት? መረጃው የተሟላ ነገር የለውም። ጋዜጣ ላይ እንደ አርዕስት ተደርጎ ብቻ ነበር ሲጋራ የነበረው። በውስጡ content ምናምን የለውም። በውስጡ ግልጽ የሆነ ጽሁፍ ምናምን ነገር የለውም። ሲቀጥል ደግሞ 11 ሰዎች ላይ፣ 50 ሰዎች ላይ፣ 60 ሰዎች ላይ ብቻ በተደረገ ምርመራ በጅምላ ሙሉ የዚምባብዌ አባቶችን እንግዲህ ልጆቻችሁን እያሳደጋችሁ አይደላችሁም በማለት ነው እንግዲህ ሲጋራ የነበረው በማለት መጨረሻ ላይ ውሳኔ ሰጥቷል ማለት ነው። ስለዚህ misleading ወይም ደግሞ አሳሳች፣ በውስጡ ሌላ ነገር ይዞ ግን ከላዩ አሳሳች ሰውን አይን ሊስብ የሚችል ነገር አስቀምጠው ውስጡ ግን ሀሰት የሆነ መረጃን ሲያዘዋውሩ ነበር በማለት በዚህ ሳምንት እንግዲህ ያገኘነው በጣም ፈገግም የሚያስብል መረጃ ነበር ማለት ነው።
አዎ፣ ከዚህ ከማዝናናቱና እንደው ሌላም ሀገር ምን እየተካሄደ እንዳለ ከማስተማሩ በተጨማሪ አንድ የምንረዳው ነገር አለ። ይህም በተለይ በትንንሽ sample ኦች በሚሰሩ research ኦች ሊሆኑ ይችላሉ። ትንሽ sample ኦችን የሚጠቀሙ የተለያዩ data ዎችን በመጠቀም ወይም ደግሞ በመውሰድ አንድ በጣም ሰፋ ያለ ማህበረሰብን፣ ሀገርን የሚወክል ደግሞ generalization ወይም ደግሞ ፍረጃ ላይ መድረስ እንደሌለብን የምንማርበት ነው። እኛም ሀገር በተለያዩ ወቅቶች የሚወጡ ቁጥሮች አሉ። በተለያዩ ጉዳዮች ጋር ተያይዞ ይህን ያህል percent እንዲህ ነው፣ ይህን ያህል ቁጥሮች በጣም ይወጣሉ። እነዛ ቁጥሮች ምን ያህል ትክክለኛ data ላይ፣ ምን ያህል ትክክለኛ sample ላይ ተመስርተዋል የሚለውን ደግሞ ጥያቄ ውስጥ እንድናስገባ ትንሽ አይን የሚከፍት ነገር ነው ብዬ አስባለሁ።
ትክክል ነሽ ሮቢ። ስለዚህ ሁሌ እንደምንናገረው ትክክለኛ መረጃዎችን ከትክክለኛ ተቋማት መውሰድና ቅድም እንዳልሽው ከትንሽ ጥናቶች፣ ከትንሽ ምርመራዎች የተደረጉ ቁጥሮችን እንደ አጠቃላይ ነው ብሎ መፈረጅ አሁንም ቢሆን እኛ ሀገርም ወደፊት እንደዚህ አይነት ነገር አይመጣም ማለት አንችልም። ጥንቃቄ ማድረግ አለብን ማለት ነው ሮቢ።
እንግዲህ ፕሮግራማችንን ወደ ማጠናቀቁ እየሄድን ነው። ከዛ በፊት ግን ባለፈው ሳምንት ካጋራናቸው መረጃዎች ጋር ተያይዞ የወጣ አዲስ መረጃ ወይም update ስላለ እሱን ለተመልካቾቻችን አንድ አፍታ ብናጋራቸው ብዬ አስቤ ነው። እንግዲህ ባለፈው ሳምንት ከጋራ መኖሪያ ቤቶች እጣ መውጣት ጋር ተያይዞ የተለያዩ ሰዎች ተጠርጥረው ወይም ደግሞ በዛ በማጭበርበር ተጠርጥረው ተይዘው እንደነበረ list ኡን ደግሞ ገልጸን ነበረ። በዛም መረጃ በምናጋራበት ጊዜ ዶክተር ሙሉቀን ሀብቱ እዛ list ውስጥ እንደሌሉና እንዳልታሰሩ ገልጸን ነበር። ሆኖም ግን እኛ ፕሮግራማችንን ካስተላለፍን በኋላ ሌላ መረጃ ወጥቶ ነበረ። ዶክተር ሙሉቀን ሀብቱ ያለመከሰስ መብታቸው ተነስቶ ደግሞ አሁን ላይ ታስረው እንደሚገኙ እንዲሁም ደግሞ ፍርድ ቤት ቀርበው በተለይ ሐምሌ 11 ቀን በቀረቡበት ወቅት ፖሊስ የ14 ቀን የምርመራ ጊዜ እንደተፈቀደለትና የዋስ መብታቸውንም እንደተከለከሉ ለማወቅ ችለናል። ስለዚህ ያኔ ባጋራነው መረጃ መሰረት አልታሰሩም የሚለው በዚህ እንዲስተካከል ደግሞ update እናርጋቸው ብለን ነው።
በጣም ጥሩ ሮቢ። እንግዲህ በዚህ ሳምንት ለተመልካቾቻችን የያዝንላቸው ፕሮግራም ይህን ይመስል ነበር። ተመልካቾቻችን፣ በዚህ ሳምንት ይዘንላችሁ የቀረብነው የሐሰተኛ መረጃ ዳሰሳ ፕሮግራማችን ይህን ይመስል ነበር። ሳምንት በተለየ ፕሮግራም እስከምንገናኝ ቸር ሰንብቱ።